የተከበራችሁ አድማጮቻችን፣ እንኳን ለ124ኛው የአድዋ ድል በዓል በሰላም አደረሳችሁ እያልን አጭር ግምገማ ወደ እናንተ እናቀርባለን። ይኸውም ይህ የአድዋ ድል በዓል ላለፉት 2 ዓመታት በእጅጉ ደማቅ በሆነ ሁኔታ እየተከበረ ነው የሚገኘው። በአዲስ አበባ ብቻ ሳይሆን በክልል ከተሞች ሳይቀር ከፍተኛ ሽፋን ተሰጥቶት ወጣቶች በማክበር ላይ ይገኛሉ። የሬዲዮ ጣቢያዎች፣ የቴሌቪዥን ጣቢያዎች፣ ኤፍኤም ጣቢያዎች በሙሉ በዚህ በዓል ላይ ከፍተኛ የሆነ ዝግጅት በማዘጋጀት በዓሉን እንዲደምቅ በማድረግ ላይ ይገኛሉ። በማህበራዊ ድረገጽም እንዲሁ በተደራጀ ሁኔታ ታሪኩን በማሰራጨት ግጥሞችን እና አንዳንድ ጽሁፎችን በማጋራት በዓሉ እየተከበረ ነው የሚገኘው። ለዚህ እንግዲህ አሁን ለዚህ ለ2 ዓመታት በድምቀት የመከበሩ ምክንያት ምንድን ነው የሚለውን አጭር ዳሰሳ ለማቅረብ ነው። የመጀመሪያውና ዋነኛው ምክንያት ለ27 ዓመታት በህወሀት የህዝባዊ ወያኔ ሓርነት ትግራይ አገዛዝ የዚህ በዓል ጸር መሆኑ ነው። በዓሉ እንዳይከበር፣ በሚዲያ እንዳይነገር፣ ስለ በዓሉ ታሪክ እንዳይወሳ ከፍተኛ ጥረት ይደረግ ነበረ። በታሪክ አጋጣሚ ሆኖ በዓሉ በብሔራዊ በዓልነት ተመዝግቦ ስላለ እንጂ ጭራሽም እንዳይከበር የማድረግ አዝማሚያ ነበረው እና ይሄን በህወሀት ከቤተ መንግስትና ከኢትዮጵያ የመንግስት አስተዳደር ሙሉ በሙሉ በመወገዱ ምክንያት ይህ አስተሳሰብ ጠፍቶ ዛሬ ሰዎች ነጻነት ተቀዳጅተው የራሳቸውን ታሪክ ለአፍሪካ ኩራት የሆነ፣ ለጥቁር ሕዝቦች የነጻነት ጮራ የሆነና በበርካታ ምሁራን፣ የታሪክ ጸሐፊዎች የተመዘገበ፣ የተዘከረ፣ ገና ብዙ ሊባልለት የሚገባው ይህ የአድዋ በዓል አሁን ሰዎች በነጻነት ማክበር መጀመራቸው ነው። ሁለተኛውና ዋናው ምክንያት ደግሞ በዚህ በ2 ዓመት ውስጥ የታየው በኢትዮጵያና በኢትዮጵያዊነት እንዲሁም በኢትዮጵያ ታሪክ ላይ በሚሰራጩ ሐሰተኛ መረጃዎች፣ በብሔር፣ በአክራሪ ብሔርተኝነት፣ በኢትዮጵያ ታሪክ ጠልነት የሚታወቁ ግለሰቦችና ቡድኖች፣ የፖለቲካ ድርጅቶች ሳይቀር፣ ሚዲያዎች ሳይቀር እንደዚህ አይነት በኢትዮጵያዊነት ላይ አጸያፊ አስተሳሰብን የሚያራምዱ አካላት መምጣታቸው ኢትዮጵያዊነቱን ሊቀሰቅስ ችሏል ብለን ነው የምናስበው። ምክንያቱም እንግዲህ ህዝብ ወደ ራሱ እንዲመለስ ቀስቃሽ ሆነዋል። እነዚህ ጽንፈኛና የኢትዮጵያ ታሪክ ጠል የተባሉ ግለሰቦችና ቡድኖች ላለፉት 2 ዓመታት የሚያሰራጩት መረጃ ሰው ወደ ራሱ ተመልሶ የራሱን ታሪክ እንዲመለከት፣ እንዲያከብርና በታሪኩ ላይ የማይደራደር መሆኑን ለማሳየት ቆርጦ ተነስቷልና ይህ ምክንያት ሆኗል። በእነዚህ በጽንፈኛ የብሔር ፖለቲከኞችና የኢትዮጵያ ታሪክ በአንድነት ያስተሳሰረውን ህዝብ ለመፍታት በብሔር ለመቋጠር የተነሱ ሰዎች ታሪኩን ነው የሚያጠለሹት። ለምሳሌ የአድዋ በዓል ህዝቦች በጋራ እንዲቆሙ አድርጓቸዋል። የብሔርና የሃይማኖት ጥያቄ ሳይነሳ ህዝብ በጋራ ሆኖ ያንን ከአፍ እስከ ገደፉ በመሳሪያ ታጭቆ የመጣውን የአውሮፓ ጦር ድል አድርጎ እንዲሄድ አድርጎታል። ስለዚህ ይህንን አንድነት ለማፍረስ ግዴታ ታሪኩን ማጠልሸት እንግዲህ እንደ አንድ መንገድ ተጠቅመውታል። አሁን ይህንን በመረዳት ወጣቱ በተለይ በታሪኩ ላይ፣ በሀገር አንድነት ላይ የማይደራደር፣ በማንነቱ ላይ የማይደራደር መሆኑን ለማሳየት በዓሉን በደመቀ ሁኔታ የተለያዩ እንግዲህ ከዚህ በፊት አይተን በማናቀው ሁኔታ ቲሸርቶች ይሰራሉ። የኢትዮጵያ ባንዲራ፣ ማንነታችንን የሚገልጹ ፉከራዎች፣ ሽለላዎች፣ ዝማሬዎች ይካሄዳሉ። ይህ ደግሞ ወጣቶች ከዚህ በፊት ታሪክ ምን ያደርግልሃል ተብሎ ሲነገረው የነበረ፣ ታሪክን እንዲያንቋሽሽ፣ እንዲጠላ ሲደረግ የነበረው ወጣት ተመልሶ አሁን ታሪክ አስፈላጊ ነው፣ በማንነት ላይ ለመኩራት፣ በሀገር ላይ ለመኩራት አስፈላጊ መሆኑን በመረዳት እንግዲህ በዓሉን በደመቀ ሁኔታ በማክበር ላይ ይገኛል። ይህ ደግሞ ቀስ በቀስ ወደ ቤተ መንግስትም እንደገባ መረዳት እንችላለን። አሁን በስልጣን ላይ የሚገኙት ጠቅላይ ሚኒስትር አብይ አህመድ እንግዲህ የብሔር ትርክቱንም እንዳለ ብሔር ብሔረሰቦች እኩልነታቸው፣ አንድነታቸው መጠበቅ አለበት በሚል አስተሳሰብ ስለሚሄዱ የሚያስተላልፏቸው መልእክቶች የኢትዮጵያን ታሪክ ይዘን መሄድ አለብን፣ የጠፋ ካለ እንዳይደገም እያደረግን እዚህ ያደረሰንና ሉዓላዊነታችንን አንድነታችንን ያስጠበቀውን የኢትዮጵያን ታሪክ ግን እያስተማርን ይዘን መቀጠል አለብን የሚል አስተሳሰብ አላቸው። እስኪ ዛሬ በ124ኛው የአድዋ ድል በዓል ምክንያት በማድረግ ለኢትዮጵያ ሕዝብ ካስተላለፉት ቁም ነገር አንድ ሁለት አንቀጽ ላንብብላችሁ። እኛ በባህል፣ በቋንቋ፣ በብሔር፣ በፖለቲካ አመለካከት፣ በእምነት የራሳችን ማንነት አለን። ይህ ማንነታችን በሀገራችን ውስጥ ተገቢውን ቦታ እንዲያገኝ ታግለናል፣ እንታገላለን። ከዚህ በላይ ደግሞ ኢትዮጵያውያን ኢትዮጵያዊ ያሰኘን አንድነትም አለን ይላሉ ጠቅላይ ሚኒስትሩ። ጣሊያኖች ይላሉ ወደ አድዋ ሲመጡ የታያቸው ምንድን ነው? ልዩነታችን ነው። በልዩነታችን ላይ ሰርተው ኢትዮጵያን ማዳከም ቅኝ ግዛት በማዳከም ቅኝ ግዛት ሊጭኑብን አስበው ነው የመጡት። የኢትዮጵያውያን ልዩ ልዩ ጸጋዎች መከፋፈያቸው የሚሆኑ መስሏቸው በተለያየ መንገድ ሞክረው ነበር። ወደ አድዋ ሲመጡ ግን ያሰቡትን አላገኙም። ይህ መሰረታዊው ዛሬ ያለ የብሔር ፖለቲከኞች ሊረዱት የማይፈልጉት ነገር ይህ ነው። ልዩነታችን ሁል ጊዜም ለሚከፋፍሉን መንገድ ነው። የብሔር ልዩነታችን፣ ኢትዮጵያ ውስጥ ያለ የብሔር ልዩነት፣ የቋንቋ ልዩነት፣ የሃይማኖት ልዩነት ኢትዮጵያን ለመከፋፈል ይጠቅማል ብለው ማሰብ ከጀመሩ ከ100 ከ200 ዓመታት በፊት ነው። ዛሬ አዲስ አይደለም። ግን የነሱን ሀሳብ ዛሬም የሚያቀነቅኑ ይህንን ሊረዱ አልቻሉም። አድዋ ላይ ጣሊያን ይሄንን ክፍተት ተጠቅሞ ኢትዮጵያውያንን መከፋፈል፣ መለያየት አልቻለም። ጠቅላይ ሚኒስትሩ በመግለጫቸው ላይ ይቀጥላሉ እንዲህ እያሉ፣ ኢትዮጵያውያን በሀገራችን ጉዳይ ላይ፣ በሉዓላዊነታችን ጉዳይ ላይ፣ በነጻነታችን ጉዳይ ላይ የማንደራደር መሆኑን አዩት። ኢትዮጵያውያን ልዩ ልዩ ጸጋ እንጂ መለያየት እንደሌላቸው አድዋ አሳያቸው። ኢትዮጵያውያን ህብራዊ አንድነት እንዳላቸው ተመልክተው የመለያያ ምክንያት የማድረግ ዘመቻ ፈጽሞ እንደማይሳካ አድዋ ሕያው ምስክር ሆነ ይላሉ። ኢትዮጵያውያን በአድዋ ዘመቻ ዋዜማ ያልተመለሱ ጥያቄዎች ነበሯቸው። ከወቅቱ መሪዎች ጋርም በሁሉም ነገር የሚስማሙ አልነበሩም። የዘመኑ አስተዳደር ዲሞክራሲያዊና ፍትሐዊ አልነበረም። ስለዚህ እነዚህ ጥያቄዎች ደግሞ የሀገር ውስጥ የራሳችን የአስተዳደር ጥያቄዎች ናቸው። የብሔር አክራሪ ብሔርተኝነትን የሚያራምዱ ፖለቲከኞች መረዳት ያለባቸው በአድዋ ድል ያደረግነው አንድም በመሳሪያ አይደለም፣ ባለመለያየታችንና ባለመከፋፈላችን ነው። ጣሊያኖች አልተማሩም ከዛ ስህተታቸው። ደግሞ ተመልሰው በመጡ ጊዜ በማይጨው በአርበኞች ድል የተነሱት፣ ያውም 5 ዓመት ሙሉ ከገጠር እስከ ከተማ ገብተው መለያየት፣ በሃይማኖት በብሔር ለመለያየት ያልጣሩት ያላደረጉት ነገር አልነበረም። ግን አልተሳካላቸውም፣ አልሰራላቸውም። ተመልሰው ሽንፈታቸውን ዳግም ተጎንጭተው ወጥተዋል። የሚያሳዝነው ነገር በ21ኛው ክፍለ ዘመን ይሄንን ነጭና ጥቁር በጉልህ የተጻፈ የኢትዮጵያ አንድነት ታሪክ ያላስተማራቸው ዛሬም በብሔርና በሃይማኖት፣ ሃይማኖትን በብሔር በመቀላቀል ኢትዮጵያን መከፋፈል ይቻላል ብለው የሚያምኑ የራሳችን ሰዎች አሉ። እንግዲህ ቅድም ከላይ እንደጠቀስኩት ኢትዮጵያ ውስጥ ባለፉት 2 ዓመታት የአድዋ ድል በዓል እየደመቀ መምጣት ዋና ምክንያት የነዚህ አጽራረ ኢትዮጵያ አስተሳሰብ ያላቸው ሰዎች በሚያደርጉት አሉባልታ ወጣቱ ወደ ራሱ በመመለሱና ታሪኩን የበለጠ ለማንጸባረቅ ባደረገው ጥረት ነው። ዛሬ ጣሊያን ይህንን ሀሳብ አትከተልም። ጣሊያን ኢትዮጵያውያን በአንድነት የሚኖሩ የተለያየ ማንነት ያላቸው መሆናቸውን ታምናለች።
እንዲያውም ከሳምንት በፊት ወደ ኢትዮጵያ የመጡት አንድ ከፍተኛ የጣሊያን ባለስልጣን ከዚህ በፊት የነበሩትን ጥፋቶች፣ የጣሊያን እና አልቤርቶ ሙሶሎኒ ያጠፉትን ጥፋት በሙሉ በመጽሐፍ እንደተጻፈ፣ እንዲያውም ኢትዮጵያ ውስጥ የተደረገው የተፈጸመው ግፍ በበቂ አልተጻፈም ብለው የሚከራከሩ ናቸው። አምነውበት በቅቷቸው የተውት ነገር ነው። የሚያሳዝነው የእኛዎቹ ዛሬ ኢትዮጵያውያን በብሔርና በሃይማኖት በመለያየት ኢትዮጵያን መከፋፈል ይቻላል ብለው ያምናሉ። ክፋቱ በጭቅጭቅ በማይሆን ንትርክ የሀገሪቱን የእድገት የስልጣኔ ጉዞ ወደኋላ መጎተት እንጂ የሚሳካ ነገር አይደለም። ቢሆን ኖሮ እጅ ለእጅ ተያይዘን የሃይማኖት አንድነታችን፣ ልዩነታችን፣ የብሔር ልዩነታችን፣ የቋንቋ ልዩነታችን ምንም እንደማያመጣ ተረድተን ወደፊት እንድንሄድ መጥቀም መርዳት ይገባ ነበረ። ዞሮ ዞሮ የአድዋ ድል በዓል ለእኛ ኩራታችን፣ የብሔራዊ አንድነታችን መሰረት መሆኑን አበክረን መግለጽ ይገባናል። የ124ኛው የአድዋ በዓል አከባበር ነገ በደመቀ ሁኔታ እንደሚካሄድ እናምናለን። መረጃዎችን እናመጣላችኋለን። ስለተከታተላችሁን እናመሰግናለን። መልካም በዓል።